በቼክ ሪፐብሊክ ሊግ ስሎቫኮ ለተባለ ክለብ የሚጫወተው አጥቂ ቶጋዊው ፍራንሲስ ኮኔ የተጋጣሚውን የቦሄሚያን ክለብ ተጫዋችን ሕይወት ማትረፉ እንደ ጀግና እያስወደሰው ይገኛል። አጥቂው በከባድ ግጭት ራሱን ስቶ የወደቀውን ዳንኤል ክሪች የተባለ በረኛን በፍጥነት ደርሶ በወሰደው እርምጃ ሕይወቱን ታድጎታል ተብሏል። ቶጋዊው ራሱን የሳተውን ተጫዋች ምላሱን እንዳይውጥና እንዳይሞት ማድረጉ የተነገረ ሲሆን፣ ሁለቱ ተጫዋቾች የደረሰባቸው ግጭት ለከፋ አደጋ እንዳያጋልጣቸው በሚል ወዲያው ወደ ሆስፒታል መወሰዳቸው ተነግሯል። ይሁን እንጂ የስቴዲየሙ commentator ሁለቱ ተጫዋቾች በሙሉ ጤንነት ላይ እንደሚገኙ ሲያበስር ደጋፊዎች ደስ መሰኘታቸውን የተናገረው የሲጂቲኤን ዘገባ ቶጋዊው በዚህ ስራው በቼክ ጀግና ተብሎ ተወድሷል ብሏል። ቶጋዊው ስለዚህ በጎ ስራው ሲጠየቅ ይህን መሰሉን ድርጊት ከዚህ ቀደም ሁለት ጊዜ እንዳደረገው ማስታወቁ የተዘገበ ሲሆን፣ በአፍሪካ ሳለ ሁለቴ ተጫዋቾችን አትርፌያለሁ፣ በታይላንድ ደግሞ ተመሳሳይ ነገር አንዴ ገጥሞኛል ያለው ፍራንሲስ ኮኔ ራሳቸውን የሳቱ ተጫዋቾችን ምላሳቸውን እንዳይውጡና ታፍነው እንዳይሞቱ በፍጥነት መርዳት ያስፈልጋል ብሏል።